ሰላም ጤና ይስጥልኝ። ከምንጊዜም ሚዲያ የዕለቱን ዜናዎች ይዘን ቀርበናል። በቅድሚያም አርዕስተ ዜና። አንቶኒዮ ጉተሬስ ዘላቂ የተኩስ አቁም ስምምነት እንዲደረስ ጥሪ አቀረቡ። በትግራይ ያለው ሰብአዊ ቀውስ በአፋርና በአማራ ክልሎችም እንዳለ ተዘንግቷል ተባለ። ኦፌኮ ሁለተኛ መደበኛ ጉባኤውን ማካሄድ ጀመረ። ከቃፍታ ሽራሮ ብሔራዊ ፓርክ 300 ዝሆኖች ወደ ኤርትራ መሰደዳቸው ተገለጸ። ኢትዮጵያ በአፍሪካ የህፃናትና ታዳጊ ወጣቶች የፈረስ ዝላይ የወርቅ ሜዳሊያ አስመዘገበች። አንቶኒዮ ጉተሬስ ዘላቂ የተኩስ አቁም ስምምነት እንዲደረስ ጥሪ አቀረቡ። የተባበሩት መንግስታት ድርጅት ዋና ጸሐፊ የሆኑት አንቶኒዮ ጉተሬዝ በኢትዮጵያ ባለው ጦርነት ተሳታፊ የሆኑ ኃይሎች የተኩስ አቁም ስምምነት ላይ እንዲደርሱ ጥሪ አቅርበዋል። ዋና ጸሐፊው ይህንን ጥሪ ያቀረቡት የኢትዮጵያ መንግስት ለሰብአዊ እርዳታ አቅርቦት አመችነት ግጭት ለማቆም ያሳለፈውን ውሳኔ ተከትሎ የህወሓት መሪዎች እርምጃው በአስቸኳይ ተግባራዊ እንዲሆን መስማማታቸውን አስመልክተው ካወጡት መግለጫ በኋላ ነው። የኢትዮጵያ መንግስት ወደ ትግራይ ክልል የሚደርሰው ሰብአዊ እርዳታ እንዲቀላጠፍ በሚል ከመጋቢት 15 2014 ዓ.ም ጀምሮ ላልተወሰነ ጊዜ የሚጸና ግጭት የማቆም ውሳኔ ማሳለፉን ተከትሎ ህወሓትም በበቂ መጠንና ተቀባይነት ባለው ጊዜ ሰብአዊ እርዳታ ወደ ትግራይ የሚደርስ ከሆነ ጥሪውን እንደሚቀበልና ተግባራዊ እንደሚያደርግ መግለጹ ይታወሳል። አንቶኒዮ ጉተሬስ በጦርነቱ ውስጥ ተሳታፊ የሆኑት ሁሉም ወገኖች አሁን የሰብአዊ እርዳታ ለማቅረብ በወሰዱት ግጭትን የማቆም አበረታች እርምጃ ላይ በመገንባት ወደ ዘላቂ የተኩስ አቁም የሚያደርስ አስፈላጊ እርምጃ እንዲወስዱና ጦርነቱ እንዲያበቃ እድል እንዲፈጥሩ በመግለጫቸው ጠይቀዋል። የመንግስታቱ ድርጅት ዋና ጸሐፊ በመግለጫቸው በኢትዮጵያ ያለው ግጭት እስካሁን በአፋር፣ በአማራ፣ በትግራይ፣ በቤኒሻንጉል ጉሙዝና በኦሮሚያ ክልሎች ውስጥ በሚገኙ በሚሊዮኖች የሚቆጠሩ ሰዎች ላይ አስከፊ ስቃይን አስከትሏል ያሉ ሲሆን አሁን የታየው አዎንታዊ እርምጃ መሬት ላይ ያለውን ሁኔታ በፍጥነት ወደሚያሻሽል ተግባር መተርጎም አለበት ብለዋል። ዋና ጸሐፊው ጨምረውም የባንክ፣ የኤሌክትሪክ፣ የቴሌኮሙኒኬሽን አገልግሎቶችን ጨምሮ በትግራይ ተቋርጠው የሚገኙ ሁሉም የህዝብ አገልግሎቶች መልሰው እንዲጀምሩ ጠይቀዋል። ሁሉም ወገኖች በራሳቸው ተነሳሽነት የእርዳታ አቅርቦት ለሚያስፈልጋቸው አካባቢዎች በአፋጣኝ እንዲደርስ እንዲያግዙም ጥሪ አቅርበዋል። በተያያዘ ዜና የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳ ዛሬ በሰጡት መግለጫ የዜጎችን ሕይወት ቅድሚያ የሰጠው የመንግስት ውሳኔ ሀገራት በበጎ የተመለከቱትና የተቀበሉት መሆኑን ተናግረዋል። የመንግስት ሰብአዊ ድጋፉን ለማፋጠን የግጭት ማቆም ውሳኔ በሌላኛው ወገን ቁርጠኝነትን እንደሚጠይቅም ያብራሩት ሚኒስቴር ዴኤታዋ በመንግስት በኩል እርምጃው ወደ ውጤት እንዲቀየር የተሟላ ቁርጠኝነት እንዳለም አረጋግጠዋል። በጦርነቱ ሳቢያ ጉዳት የደረሰባቸው አካባቢዎች ያሉ ዜጎችን ለመደገፍ ከፍተኛ ጥረት እየተደረገ እንደሆነ ያነሱት ሚኒስትር ዴኤታዋ ለተጨማሪ ድጋፎች መንግስት የሚያደርገው ዝግጅት ተጠናክሮ ቀጥሏል ብለዋል። ድጋፉ በመንግስት ጥረት ብቻ የሚሸፈን ባለመሆኑ ዓለም አቀፍ ተቋማትና መላው ኢትዮጵያውያንም እንዲረባረቡ ጠይቀዋል። በትግራይ ያለው ሰብአዊ ቀውስ በአፋርና በአማራ ክልሎችም እንዳለ ተዘንግቷል ተባለ። በትግራይ ለተከሰተው የሰብአዊ ቀውስ የዓለም አቀፉ ማህበረሰብ እርዳታ ለማቅረብ እንዲችል የኢትዮጵያ መንግስት የወሰነው የግጭት ማቆም ውሳኔ የዓለም አቀፉን ማህበረሰብ ድጋፍ አግኝቷል። በቀዳሚነት ድጋፋቸውን ከገለጹት መካከል የምዕራባውያን መንግስታት ሲሆኑ አንዳቸውም ከትግራይ ባሻገር በአፋርና በአማራ ክልል ስላለው የሰብአዊ ቀውስ አለማንሳታቸው ቅሬታ አስነስቷል ሲል ባልደራስ ለእውነተኛ ዲሞክራሲ ፓርቲ አስታውቋል። በአማራና በአፋር ክልል ያሉ ተፈናቃዮች በባልደራስ በኩል ባቀረቡት ቅሬታ በትግራይ ላሉት ተጎጂዎች እርዳታ ለማቅረብ ያለው ርብርብ የሚደገፍ ቢሆንም በአማራና በአፋር ክልሎች ያሉት በመቶ ሺዎች የሚቆጠሩ ተፈናቃዮች አስታዋሽ ማጣታቸው የሰብአዊ እርዳታም የፖለቲካ ጭቅጭቁ ሰለባ ስለመሆኑ አመላካች ነው ስለማለታቸውም ፓርቲው ገልጿል። ተፈናቃዮቹ ከመጀመሪያው አንስቶ የኢትዮጵያ መንግስትም ሆነ የዓለም አቀፉን ማህበረሰብ ትኩረት ተነፍገናል ማለታቸውንና በጦርነቱ ከቀያቸው ተፈናቅለው ባዶ እጃቸውን ከመቅረታቸውን ባሻገር አሁን ባሉበት ሁኔታ የምግብ፣ የሕክምናና የመጠለያ ችግር እያሰቃያቸው መሆኑን ስለመናገራቸውም ፓርቲው ጨምሮ ገልጿል። ኦፌኮ ሁለተኛ መደበኛ ጉባኤውን ማካሄድ ጀመረ። የኦሮሞ ፌዴራላዊ ኮንግረስ ኦፌኮ ሁለተኛ መደበኛ ጉባኤውን የተለያዩ የፖለቲካ ፓርቲ ተወካዮች በተገኙበት እያካሄደ ነው። የኦፌኮ ሊቀመንበር ፕሮፌሰር መረራ ጉዲና በጉባኤው ላይ ባደረጉት ንግግር ዲሞክራሲ የሚገነባው በሁሉም ዜጋ ነው፣ ኢትዮጵያን ለመለወጥ ኦፌኮም የራሱን አስተዋጽኦ ያበረክታል ሲሉ ተናግረዋል።
በጉባኤው ላይ በእንግድነት የተገኙት የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ፕሬዝዳንት ዶክተር ራሄል ባፌ ጉባኤው ኢትዮጵያን በጋራ ለመገንባት የሚያግዝ ነው ብለዋል። የኦሮሞ ነጻነት ግንባር ኦነግ ተወካይ ጀቤሳ ገቢሳ የኦሮሞ ሕዝብ በኦነግና ኦፌኮ የጋራ ስኬት እንደሚያምን ገልጸዋል። ለትግሉ ሁለቱ ፓርቲዎች የጋራ መስዋዕትነት ከፍለዋል ያሉት የፓርቲው ተወካይ ስኬታችንም የወል ነው በማለት አክለዋል። በጉባኤው መልእክታቸውን ካስተላለፉት የተለያዩ ፖለቲካ ፓርቲዎች ተወካዮች መካከል ህብር ኢትዮጵያ፣ የአፋር ሕዝብ ነጻነት ፓርቲ፣ የአገው ብሔረሰብ ፓርቲና የኦሮሞ ነጻነት ግንባር ኦነግ ይገኙበታል። ለ2 ቀናት የሚቆየው የኦፌኮ ጉባኤ የፓርቲው ሊቀመንበር ፕሮፌሰር መረራ ጉዲና፣ ምክትል ሊቀመንበር በቀለ ገርባ እንዲሁም ጀዋር መሐመድን ጨምሮ ሌሎች የፓርቲው አባላትና ከተለያዩ ፓርቲዎች የተወከሉ አካላት በተገኙበት እየተካሄደ ይገኛል። ጉባኤው በተለያዩ አጀንዳዎች ላይ ተወያይቶ አቅጣጫ ያስቀምጣል ተብሎም ይጠበቃል። ከቃፍታ ሽራሮ ብሔራዊ ፓርክ 300 ዝሆኖች ወደ ኤርትራ መሰደዳቸው ተገለጸ። በወልቃይት ጠገዴ ሴቲት ሁመራ ቃፍታ ሽራሮ ብሔራዊ ፓርክ የሚገኙ ከ300 በላይ ዝሆኖች ወደ ኤርትራ መሰደዳቸውን ፓርኩ ለአዲስ ማለዳ አስታወቀ። በፓርክ ውስጥ ሲኖሩ የነበሩ የተለያዩ ዝርያ ያላቸው እንስሳት እንደተሰደዱና በተለይም ዝሆኖች ለገበያ ጥቅም ሲባል ለሕገ ወጥ አደን እየተጋለጡ ስለመሆናቸው የቃፍታ ሽራሮ ብሔራዊ ፓርክ ሕግ የማስከበር ቡድን መሪ ሻምበል ባርኮት ደሴ ለአዲስ ማለዳ ተናግረዋል። ከ300 በላይ ዝሆኖች በፓርክ ውስጥ ይገኙ እንደነበር ያስታወሱት ሻምበል ባርኮት ሰሞኑን ግን ወደ ፓርኩ ቢያቀኑም እንዳላገኟቸውና ወደ ኤርትራ መሰደዳቸውን ጠቁመዋል። እንደ ቡድን መሪው ገለጻ የሚሞቱትና የሚሰደዱት ዝሆኖች ብቻ ሳይሆኑ በፓርኩ ይኖሩ የነበሩ ሌሎች እንስሳትም ጭምር ናቸው። በፓርኩ ከ42 በላይ የዱር እንስሳት ዝርያዎች ይኖሩ ነበር ያሉት ቡድን መሪው ከእነዚህም መካከል የሆኑት የደጋ አጋዘኖች አሁን ላይ ቁጥራቸው ስለተመናመነ ዘራቸው ወደ መጥፋት ደረጃ ደርሷል ሲሉ ገልጸዋል። ኢትዮጵያ በአፍሪካ የህፃናትና ታዳጊ ወጣቶች የፈረስ ዝላይ የወርቅ ሜዳሊያ አስመዘገበች። ከመጋቢት 14 እስከ 16 አልጄሪያ ኦራን ከተማ እየተካሄደ በሚገኘው የአፍሪካ ፈረስ ስፖርት ሻምፒዮና ከ15 ዕድሜ በታች አራት ታዳጊ አትሌቶችን በማሳተፍ በመሰናክል ዝላይ አንድ የወርቅ ሜዳሊያ ተመዝግቧል። ዘገባው የፕራይም ሚዲያ ነው። የመጋቢት 17 2014 ዕለታዊ ዜናዎቻችን ይህንን ይመስሉ ነበር። ከቀሪ የምንጊዜም ሚዲያ ፕሮግራሞች ጋር ሰላም ዋሉ።